ፊት የምታዩ ቻናል እዚህ ቤት ገብታችሁ subscribe ሳታደርጉ አትውጡ። መስዬ በጣም ነው ያሳዘነች። እኔ ሲጀመር prank እያደረጉ ለዩቲዩብ ቪዲዮ እየሰሩ ነበረኝ የመሰለኝ። ዩቲዩበሮችን ማመን አሁን ላይ በጣም ከባድ ነው። Even ከነ ሩታ መማር እንችላለን። እነሱ አሁን ድራማ እየሰሩ ነው። የተዋጣለት ምርጥ ድራማ ነው። ስለዚህ ግማሹ ሰው የእነሱን አሁን prank ነው ይላል፣ ግማሹ ደግሞ የሩታ እውነተኛ ታሪክ ነው የሚሉ በቃ ግግም የሚሉ። እኔ ግን prank ነው ነው የምለው። ስለዚህ መስዬ ደግሞ ልክ እንደዛ prank እያደረገች ነበር የመሰለኝና ሳጓራትኝ የእውነት ነው። በውስጥ መስመር እየገቡ ባልሽ የኔ ባል ነው፣ ባልሽ የኔ ነው፣ ተይልኝ፣ ህይወቴን አትበጥብጨኝ። እንዴ እሷ ባሏ እኮ አብረው እየኖሩ እኮ ነው ትደራክረው። ሴቶችዬ ግን ምን ሆናችሁ ነው? የእውነት ሴት ለሴት መቀናናት ምን ማለት ነው? በቃ comment ላይ ራሱ እንዳለ ስትይ አትነፋረቂ፣ ቆፍጠን በይ፣ ቅናት ቤት ያፈርሳል እንጂ ሴት ብትሆን ወይ ይሄዳል ይመጣል። ምንድን ነው መነፋረቅ? በቃ ማሰድዋት ነገር። ሴት ደግሞ እኮ comment ኡን አየዋለሁ ከላይ እስከታች አንድ ባንድ ሴቶች ነን። በቃ መሰድባት ሴቶች ነን። ግን የእውነት እኛ ለእኛ ለምንድን ነው የምንጠላለው? ለምንድን ነው ሴቶች ይህን ያህል ቢያንስ በቃ እንድጠነከር እንድትበረታ ስህተት እንኳን ካለ ይህን ነገር አስተካክሉ። የሆነ መምከር እንኳን ስትፈልጉ ሰውን በኃይል አይደለም፣ ሰውን የምትገዙት በደካማ ጎኑ ነው። መርታት እንኳን የምትችሉ እንጂ እንደዚህ በመሳደብ ምናችሁ ነው? ድርቅ ያለች ይቺ ደግሞ ከየት ነው የመጣ? በቃ comment ሳይ እኔ በጣም ነው የተናደድኩት። የእውነት ነው የምላችሁ። በውስጥ መስመር እየደወሉ የኔ ነው እንዴ! ሴቶች ምን ነካችሁ? እኔ በጣም ያገባ ወንድ ባለትዳር ወንድ ላይ እናንተ የምትመለከቱት ለምንድን ነው? የምትሳደቡት ስለምንድን ነው? የእውነት አደብ ግዙ። በጣም ነው የሚደብረው። በጣም በጣም በቃ ሴት ለሴት እንደዚህ ቀናና እና ያልኩኝ እኔ በጣም ነው የገረመኝ። የእውነት ነው የምላችሁ፣ በጣም ነው የሚያስጠላው። ይቺ ልጅ ደግሞ ማለት ነው ብትለያይ ቢለያዩ እኛ ምን ይጠቅመናል? ፍቅር ይበልጣል አይደል እንዴ? እንደዚህ እየሰሩ like ቪዲዮ እየሰሩ ኢትዮጵያ ላይ አሁን ኑሮ በጣም ከባድ ነው። ኑሮ ከባድ ነው እንደምናውቀው ማለት ነው። እንደዚህ እየሰሩ ገንዘብ ማግኘት ሰው እንኳ ሰው እየገደለ አሁን ላይ እኮ ማለት ነው ደህና ሞባይል ደህና ስልክ ይዛችሁ ወይ ወርቅ ከአንገታችሁ ላይ ካዩ ያ ወርቁን ለመውሰድ የእናንተ ነፍስ ለእነሱ ምንም አይደለም። ገለዋችሁ ወርቁን እራሱ ይወስዳሉ። እንደ ወርቁን እንኳን ወስደው እናንተን በሰላም አይለቋችሁ። ወርቁንም ወስደው ሁሉንም ነገር ወስደው ደግሞ ይገላሉ። እንደዛ ነው ኢትዮጵያ ውስጥ ያለው ኑሮ ከባድ ነው በዛ በላይ። ስለዚህ እንደዚህ አድርገው ሰርተው ገንዘብ ቢያገኙ ህይወታቸውን ቢመሩ ምን ችግር አለው? Prank አብዛኛው YouTuber እኮ እየተመካከረ ነው። እኛ እያየናቸው ነው፣ የገቢ ምንጫቸውን እኛ ስለምናያቸው ማለት ነው። ግን እስኪ በሰው ሞራል እንደዚህ አትቀልዱ። መሲ ደግሞ እኔ ለመሲ ማለት የምፈልገው እንደዚህ በውስጥ መስመር እየገቡ የአንቺን ትዳር የሚበጠብጡ ሰዎችን መልስ አትስጫቸው። ሲቀጥል ደግሞ የእነሱን ሀሳብ የምትሰሚ ከሆነ የምታዳምጭ ከሆነ በአንቺ ጭንቅላት ነው የሚረማመዱት። ስለዚህ ምንም ነገር መልስ አትስጭ። አንቺ ወደፊት መራመድ ነው ያለብሽ። እንደውም ምን የሚባል አባባል አለ፣ መስማር በመቱት ቁጥር እየጠነከረ ይሄዳል ይባል። እንደ መስማር ነው መጠንከር አለብሽ። ምን ነው እኔ ማለት ነው ዩቲዩብ ላይ እኮ አንድ ሰው ባያችሁ ቁጥር $1 ነው የሚቆጥርላችሁ። ምን ነው እኔ ሙልጭ እያደረጋችሁ እየሰደባችሁ እስከ 60,000 ምናምን በታየልኝ፣ ወደፊት ግን ይታይልኛል አምናለሁ። ስለዚህ አንድ ሰው $1 ያመጣል። ስለዚህ ቢሰድቡሽ አንቺ ምንም ነገር እንዳይመስልሽ ይታይልሽ ብቻ። ስለዚህ እኔ እንደዛ ነው የምለው። የማንንም ወሬ አትስሚ፣ የማንንም ምክር አትስሚ። እንደዚህ አይነት ነገር ታይ ነው የምልሽ፣ አትስሚ በቃ። ማለት አሁን ገና እናንተ ገና አዲስ ጎጆች ማለት ናችሁ። ስለዚህ ሰዎች እንደዚህ አሉኝ ብለሽ ከባልሽ ጋር የምትጣይ እንደዚህ የምታለቅሽ ምናምን ከሆነ እሺ፣ ወደፊት እንዴት ነው የሚሆነው? ልጆች ሲመጡ ምናምን በስራ ምክንያት ሄዶ ሲያድር እንደዛ እንዴት ነው የሚሆነው? ገና ካሁኑ ማለት ነው። እና እኔ ይሄን ነገር አልደግፍም። አንቺ ደግሞ ሰዎች የሚሉሽን ነገር አትስሚ። ማዳመጥ ያለብሽን ባልሽን ብቻ ነው። እና ደግሞ ከወገንሽ አሁን በትዳር ውስጥ እኮ even አሁን በትዳር ውስጥ እንኳን ብሆን የቤቴን ገመና እንደው ለምወዳት እንደ ራሴ አድርጌ ለማያት እንኳን ጓደኛ ወይም እህት ቢኖረኝ አላወራም። እኔ በጣም በጣም ነው የሚገርመኝ አንዳንድ ሰዎች እየወጡ ባሌ እንደዚህ ነው፣ ልጅ እንደዚህ ነው ምናምን ምናምን በቃ ስለ ቤተሰባቸው ማውራት ማለት ነው። ስለዚህ አይወራም። ስለዚህ መስዬ ቻዩ፣ ወደፊት ደግሞ ከዚህ የበለጠ ስራ እየሰራችሁ ትልቅ ነገር ደረጃ እንደምትደርሱ ተስፋ አደርጋለሁ። ስለዚህ ታይ ይቅረብሽ የኔ ቆንጅዬ ነው የምልሽ። እና ተሳዳቢዎች ደግሞ የእውነት ልብ ይስጣችሁ። ሰው እንደማበረታታት አይዞሽ ጠንክሪ ምናምን ሞራል እንደመሆን ይህን ያህል በሰው ላይ እንትን መራመድ ጥሩ ነው ብዬ አላስብም። ስለዚህ እባካችሁ እባካችሁ እንደዛ ነው እኔ ማለት የምፈልገው። ሌላ ደግሞ ስለነ አብርሽ ማለት ነው፣ ይቺ ልጅ የተናገረችው እኔ በደንብ ነው የምደግፋት ማለት ነው። በደንብ ነው የምደግፋት። 100% የተናገረችው ትክክል ነው። በቃ አዳምጧት እስኪ፣ አብረን አዳምጧት።
አንድ ወንድ ልጅ ከማይወዳት አመለ ወተት ጋር ኑር ከምትሉት ከሚያፈቅራት ነጭናጫ ሴት ጋር መኖር ይመርጣል። ይሄንም ደግሞ የሚያስገድደው ፍቅር ነው። ከዚህም በፊት አብርሾን ታውቃላችሁ፣ ለፍቅር ሲል ራሱን ስቷል፣ ሆስፒታል ገብቷል፣ ወደ ገዳም አቅንቷል። ሩታን ደግሞ የተቀበለበት ምክንያት የህዝብ ጫጫታን ሰምቶ ነው። ይሄ በህዝብ ድምፅ በድምፅ ብልጫ እኮ ምናምን የሚሆነው ፍቅር አይደለም። የቀበሌ ስብሰባ፣ የስልጣን ምርጫ ምናምን ነው። ፍቅር በድምፅ ብልጫ ሊሆን አይችልም። ስለዚህ ምናምን የምታራግቡ ሰዎች አረጋጉት። ይሄ ድሮ የጥንት የጠዋት ታሪክ አታድርጉት። የምሬ ነው የምላችሁ። የጥንት የጠዋት ታሪክ የምሬ ነው። ብርቅዬ መርጬልሃለሁ፣ ብርቅዬ ማግባት አለብህ ካለ ብርቅዬ ነው በቃ። እኔ አሰለፍን ነው የምወደው ካለ ብርቅዬን ነው ነገር ያለው ነው የሚለው ሀዘር ማለት ነው። እና ይሄን ነገር ብታረጋጉት ማለት ነው ወዳለው ልጁ ራሱ ልቦናውን አዳምጦ ይጥበስበት። እንዴ ምን አስባችሁ ነው? ራሱ ነው ሊኖር የሚችለው የሚደሰትበት ማንነት።
Even እነሱ እንኳን የተዋጣላቸው prank እያደረጉ ነው። አሁን እንግዲህ ክፍል 3 ክፍል 4 እንጠብቃለን። ሲጀመር ማለት ነው በሰው ነው የተጣሉት እንኳን ብንል አብርሽ ከልቡ እሷን የሚወድ የሚያፈቅራት ቢሆን ድራማ እንኳን ባይሆን የእውነት እንኳን እንደዛ ሰዎች እንዲህ እንዲህ ብለው አሉ ብላ ለአብርሽ ብትነግረው የኔ ፍቅር እኔና አንቺን ለማለያየት ተፈልጎ እኔ ከአንቺ በታምር አልለይም በጣም ነው የምወድሽ ብሎ ከጎኗ ይሆን ነበር። ስለዚህ እንደዚህ አልሽኝ ብሎ ስልኩን አጥፍቶ የሚጠፋ ምናምን ይሄ ፍቅር ነው እንዴ? ምርጥ ድራማ ነው። ለማንኛውም ይመቻችሁ፣ እንወዳችኋለን እላለሁ። እንግዲህ የዛሬው ቪዲዮ ይሄን ይመስላል ወዶችዬ። እኔ ሰሞኑን የ20,000 ዘመቻ ይዣለሁና subscribe አድርጉኝ። በጣም አመሰግናለሁ ስለምታበረታቱኝ ከልብ አመሰግናለሁ። በጣም ድክም ያልኩኝ የማዳም ጩኸት ያደከመኝ ትላለች ሀና ማሩ። ከማዳም ልጆች ጋር ስሯሯጥ የሚውል አንዲት ደካማ እህታችሁ ነኝ እና በእናታችሁ አግዙኝ፣ የእውነት አግዙኝ፣ subscribe አድርጉኝ፣ አበረታቱኝ። በተረፈ ውድድር ማድረጋችሁ የእውነት ግን ስለምታበረታታችሁኝ ከልብ አመሰግናለሁ። ውድድር ማድረጋችሁ ውድድር ማድረግላችሁ እኔ ሰውን በመልካም ነገር ከማጣላት ማፋቀር በቃ እንደዛ ነው እንጂ ከሌ እንዲህ ነው ከሌ እንዲህ ነው እኔ ሀሜት ማውራት ብዙ አልፈልግም። ወደዛ መስራት አልፈልግም ነበር፣ ግን አሁን በቃ ለቻናሌ እንዲያድግልኝ ምናምን እያልኩኝ እንደዚህ እያወራው ነው። ግን በቃ በመጥፎ ነገር እንዳታዩት። ወዳችኋለሁ። ውድድ ደግሞ አደረጋችሁ። በቃ መልካም ጊዜ። Bye bye።